ኪዳነ ምሕረት እናቴ።
ለሚስት ብሎ ወላጆቹን የሚረሳ፣ ለባል ብላ ወላጆቿን የምትረሳ ግን ልትኖር አይገባም። ሚስቴን በጣም ስለምወዳት ቤተሰቦችን ዞር ብዬ አላይም የሚል ሰው ያስጠይቀዋል፣ ከክርስቶስም ጋር ያጋጨዋል። ባለፈው ስንማር ክርስቶስና ቤተ ክርስቲያን ናቸው አይደለ? ከባልና ከሚስት ጋር የተነጻጸሩት። የባል ቦታ የማን ቦታ? የክርስቶስ። የሚስት ቦታ የቤተ ክርስቲያን። ክርስቶስ ለቤተ ክርስቲያን ካለው ፍቅር የተነሳ እስከ መስቀል ድረስ ፍቅሩን አሳያት። መስቀል ላይ ነው ክርስቶስ የሰርጉ የሚባለው፣ ዕለተ መርዓሁ ወትፍሥሕተ ልቡ፣ የልቡ ደስታ ቀን የሚባለው ዓርብ ዕለት ነው። ክርስቶስ የእሾህ አክሊል የደፋበት ቀን። ለቤተ ክርስቲያን ያን ያህል ፍቅሩን ሰጥቷታል። ሙሽራው ክርስቶስ ሙሽራይቱን ቤተ ክርስቲያን ወዷታል። ግን ቤተ ክርስቲያንን ወደድኩ ብሎ ደግሞ እናቱን አልረሳም። ከመስቀሉ ስር ቆማ ባየ ጊዜ እነኋት እናትህ፣ እነሆ ምንሽ ልጅሽ አለ። ስለዚህ ለሚስት ለባል ያለን ፍቅር ወላጆችን የሚያስረሳ መሆን የለበትም። ሁለት ቁም ነገሮች እዚህ ላይ ልጨምርና ወደ ሁለተኛው ነጥብ እመጣለሁ። አንዳንዴ ወላጆቻችን እንደምንፈልገው ላይሆኑ ይችላሉ። እኛም እንደሚፈልጉት እንደማንሆነው ሁሉ ማለት ነው። ወላጆቻችንን ምንም አይነት ደረጃ ላይ፣ ምንም አይነት ማዕረግ ላይ፣ ምንም ሀብት ላይ፣ ስልጣን ላይ ብትሆን ወላጆችን መናቅ የለብህም። ማክበር ትገደዳለህ። ስላገባህ፣ ስለከበርክ፣ ስለወለድክ፣ ስልጣን ስለተሰጠ፣ ሀብት ስለተሰጠ አይደለም። በየትኛውም ሁኔታ ወላጆችን የማክበር ግዴታ እግዚአብሔር ጥሎብናል። ምናልባት ወላጆቻችን የሚያሳፍሩ ሊሆኑ ይችላሉ። የሚያሳፍሩ ማለት ምናልባት ሱሰኞች ሊሆኑ ይችላሉ። ልክ እንደ ኖህ ማለት ነው። ኖህ ሰክሮ ወድቆ ነበር። አልወደቅም? ወድቆ በጣም እንደው ቅዱስ አምብሮስ ምን ይላል? የጥፋት ውሃ ያላሰመጠውን ኖህ አንዲት ኩባያ ወይን ጠጅ አሰመጠችው ይላል። እርቃኑን ወድቆ ነበረ። ካም ዘበጠበት መጥቶ እዩ ኑ ተመልከቱ እያለ ቀለደበት። ሴምና ያፌት ግን እርቃኑን ምን አሉ? ሸፈኑ። ወላጆቻችን የምናፍርበት ጸባይ ሊኖራቸው ይችላል። ንግግራቸው ላይጥመን ይችላል። ሱስ ሊኖርባቸው ይችላል። ክፉ አመል ላይማሩ ይችላሉ። ሰው ፊት ለማቅረብ የሚያሳፍር ነገር ሊያሳዩ ይችላሉ። ግን ወላጆቻችን ናቸው። ይሄ የሚቀየር እውነት። ጨቅጫቃ ሊሆን ይችላል። አንዳንዴ እኔ እኮ እናቴን አባቴን አልጠላም አከብራለሁ፣ ግን አልከበር ሲልስ ይላል አንዳንድ ሰው። ወይ ደግሞ በጣም አስቸጋሪ ጸባይ ያላቸው ወላጆች ሊኖሩ፣ እየሰማችሁ ነው። አስቸጋሪ ጸባይ ወላጆቻችን ሊኖራቸው ይችላሉ። ግን እኛም እኮ እንዴት ሆነን እንዳደግን ትንሽ ወደኋላ ሄድ ብሎ ማስታወስ አይገባም። ወላጆቻችን የሚናገሩት አልጥመን ካለ ትናንትና እኮ ሽንት ቤት ሄደን መጸዳጃ የማንጠቀምበትም የህፃንነት ጊዜ ነበር። አልጋ የምናበላሽበት አልነበር? ነበር አልነበረም? ያን ጊዜ ልብስ የሚቀይሩ፣ የሚያጥቡ፣ የሚንከባከቡ እነማን ናቸው? ስለዚህ ተራ አለው ማለት ነው። ምናልባት የነገርናቸውን ነገር 30 ጊዜ ጠይቁን ይሆናል። ህፃን ሆነን እኛም አድርቀናቸው 30 ጊዜ ታግሰው አሳድገውናል። ይህንን መርሳት በጣም በጣም እግዚአብሔር በጣም የሚያዝንበት ነገር ነው እና ክብርህ ከፍ ባለ ቁጥር ወላጆችን መደበቅ፣ ማፈር በወላጆች። አንዳንድ ሰው በተለይ በስልጣን በሀብት ከፍ እያለ ሲመጣ ወላጆቹ ስማቸው እንዲነሳ የማይፈልግ ሰው አለ። በመጽሐፍ ቅዱስ ሰሎሞን ያደረገው በጣም ድንቅ ነው። ንጉሥ ሰሎሞን እንግዲህ እንደሱ የነገሰ የለም፣ እንደሱም ተንቀባሮ የነገሰ ንጉሥ የለም። እና ንጉሥ ሰሎሞን በዙፋኑ ሳለ እናቱ መጣች ወደ ቤተ መንግስት ይላል። ሰሎሞንም ተነሳና እናቱን ተቀበላት፣ ሳማትም፣ ወንበር አስመጣላት፣ በቀኙ አስቀመጣት። ትንሽ የምለምን ልመና አለኝ አለችው። እናቴ ሆይ አላሳፍርሽምና ለምኝ አላት ይላል። እናቱን ንጉሥ ሆኖ አላፈረም በእናቱ። ኧረ ከሱ ደግሞ የሚብሰው ያዕቆብ ነው። ማን ነው? ዮሴፍ ነው። ዮሴፍ እንደምታስታውሱት ወንድሞቹ ሸጠውት ወደ ግብፅ ሄደ። በእግዚአብሔር ጥበብ የግብፅ ንጉሥ ከሱ በታች ያለ ትልቅ ባለስልጣን ሆነ። ከዚያ በኋላ ረሃብ ተነሳ፣ ወንድሞቹ መጡ። የምታውቁት ታሪክ ነው። መጨረሻ ላይ አባቱ መጣ፣ ያዕቆብ መጣ። እንግዲህ ያዕቆብና ወንድሞቹ ሲመጡ ጥሩ ለብሰው ሰውነታቸው አምሮ አይደለም የመጡበት። ዋና ምክንያት ምንድን ነው? ተርበው። ስለዚህ ከስተዋል፣ ገርጥተዋል፣ ያሳፍራሉ። በስጋዊ ዓይን ካየነው ወላጆቻችን ጥሩ አምሮባቸው ለብሰው ቢታዩልን ደስ ይለናል በሰው ፊት ስናቀርባቸው። ግን ከስተው ጠቁረው ነው የመጡት። ወስዶ በፈርዖን ቤተ መንግስት አቀረበው ይላል አባቱ። በማን ፊት? ፈርዖን ፊት ወስዶ አቀረበው፣ ንጉሱ ፊት። ስለዚህ እንደው ዮሴፍ አይነት ስልጣን እንደሌለ የታወቀ ነው። ግን ቢኖርህ እንኳን ቤተሰቦችን ከፍ አድርገህ ማሳየት አለብህ። ይህን የምናደርግበት መንፈሳዊ ልቡና ይስጠን። ይህን በደንብ የምናገረው በጣም ይሄ ችግር ስላለ ነው። በወላጆቻቸው የሚያፍሩ፣ በአባታቸው እየኮሩ በእናታቸው የሚያፍሩ፣ በእናታቸው እየኮሩ በአባታቸው የሚያፍሩ ሰዎች አሉ። ክርስቶስ ይህን አላደረገም። በሰማያዊ አባቱ ክብር እንደሰጠ ከምድር ለወለደችውም እናቱ ምን ሰጥቷል? ክብርን ሰጥቷል። ለአባቱ ታዟል። እስከ ሞት የታዘዘ ሆነ። ለእመቤታችንም ታዟል። ይታዘዝላት ነበር ይላል አይደል? አዎ። ይህን ማድረግ መቻል አለብን። አንድ ልቦለድ ልጠቁማችሁ ነው፣ በጣም በጣም ጥሩ ስለሆነ የልምዣት የሚል ልቦለድ ምናልባት ያነበባችሁ ካላችሁ፣ የላችሁም? እሺ፣ አልተወለዳችሁም። እኛ ድሮ እኛ እያለን ማለት ነው፣ እናንተ ሕፃን እያላችሁ የልምዣት የሚል መጽሐፍ ሐዲስ ዓለማየሁ የጻፉት በጣም ሞራል ያላቸው ልቦለዶች ውስጥ ነው የሚጠቀሰው። እና ታሪኩ በጣም ባጭሩ ስነግራችሁ ምንድነው፣ አንድ ልጅ እናቱ ሰው ቤት እየሰራች ነው የምታሳድገው። በጣም ብዙ ዋጋ ከፍላ ለፍታ፣ እንግዲህ የሰው ቤት ስራን ታውቁታላችሁ። ሰው ቤት ልብስ እያጠበች ምን እያለች ነው የምታሳድገው። እና የምታስተምረው ግን በጣም የተንደላቀቀ ትምህርት ቤት ነው፣ አዳሪ ትምህርት ቤት። በኋላ ደግሞ ሊሴ ገብረ ማርያም ታውቁታላችሁ፣ ሊሴ አይደል? እና በ French ነው የሚማረው። እና ትምህርት ቤት ላሉ ጓደኞቹ ግን እናቱን የቤት ሰራተኛችን ነች ብሎ ነበር የሚያስተዋውቃት። እና ታሪኩ ሲያልቅ ያን በማድረጓ እስክትጸጸት ድረስ በጣም አሳፋሪ ነገር አድርጎባት ምናምን። ስለዚህ ራሳችንን እንደዚህ አይነት ቦታ ላይ አምጥተን ወላጆቻችን ምንም ቢሆኑ ማክበር ይገባል። ይህን ለማድረግ እግዚአብሔር ልቡና ያድለን። የመጨረሻው ነጥብ ወላጆቻችንን መርዳት ከጋብቻ በኋላ አለብን። ወላጆችን ግን የቤት ሰራተኛ ማድረግ ደግሞ በጣም በጣም ያስጠይቃል። እርግጥ ነው ወላጆች ለእኛ ካላቸው ፍቅር የተነሳ ልጆቻችንን ቢያሳድጉ ደስ ይላቸዋል፣ እኛም ደስ ይለናል አይለንም? በአያት ልጅ እጅ ያደገ ልጅ ጥሩ ነው የሚሆነው። በመጽሐፍ ቅዱስ ቅዱስ ጢሞቴዎስ የተገኘው ከአያቱ ስር ተምሮ ነው። ስለዚህ አያትን ከልጆች ማገናኘት ጥሩ ነው፣ በጣም በጣም ጥሩ ነው። ምክንያቱም ልጅን ከማህበረሰብ ጋር ከዘመድ ጋር ማሳደግ አስተሳሰቡ ላይ በጣም ጥሩ ተጽዕኖ አለው። ነገር ግን ወላጆቻችን ምንም ቢሉ ደግሞ ቢያንስ የጉልበት ስራ መቀነስ፣ እንደ ቤት ሰራተኛ እንዲያገለግሉ አለማድረግ ኃላፊነት አለብን። እነሱም ቢሉም እንኳን ማለት ነው። ምክንያቱም የቤት ሰራተኛ አንደኛ ደሞዝ አለው። እናት አባት ግን ለልጆቻቸው ከሰሩ ይከፈላቸው አይከፈላቸው? አይከፈላቸውም። አልተስማማኝም ብለው ይወጣሉ። ተያያዥ ምናምን ጠርተው የበለጠ ነው የሚሰቃዩት። የቤት ሰራተኛ ላይ ከሚደርሰው በደል በላይ ለልጆቻቸው ፈቃደኛ ሆነው የሚሰሩ ወላጆች ላይ ድካም አስቡት። እኛን አሳድገው ድጋሚ ደግሞ ሌላ ሁለተኛ ትውልድ ላይ ጉልበት ሊያፈሱ ማለት ነው። ይህንን እንደው ወላጆች እምቢ ብለዋችሁ የሚያደረጋችሁ የምታደርጉ ሰዎች እንደው ለማሸማቀቅ ሳይሆን አስቡበት። እረፍት ማድረግ አለባቸው ወላጆች። መከበሪያ መጦሪያ ጊዜ ያስፈልጋል። አያስፈልጋቸውም? አዎ ያስፈልጋቸዋል። ወላጅን እንደ ባሪያ የሚያሰራ የሚያዛል መጽሐፍ ቅዱስ ይህን እንዴት ይላል መሰላችሁ? እስቲ እነዚህን ጥቅሶች እዩዋቸው። ዘፍጥረት 37 ቁጥር 10 ላይ ዮሴፍ ህልም አልሞ ነበር። እንግዲህ መጽሐፍ ቅዱስ ላይ በጣም ህልም ካለሙ የመጀመሪያ ሰዎች አንዱ ነው ዮሴፍ። ወንድሞቹ ያስቀየመ ህልም አልሟል እና ሁለተኛው ህልም ምንድን ነው? ፀሐይ፣ ጨረቃ፣ ከዋክብት ሲሰግዱልኝ አየሁ የሚል ህልም ነበር ያለው። 11 ከዋክብትና ፀሐይና ጨረቃ ሲሰግዱልኝ አየሁ አለ። ያዕቆብ ምን አለው መሰላችሁ? ያለምከው ምን አይነት ህልም ነው አለና እኔና እናት መተን ልንሰግድልህ ይሆን አለው። ማናማ መተን የማይሆን ነገር ነው። እናት ለእናትና ልጅ እናትና አባት እንዴት ለልጅ ሊሰግዱ ይችላሉ አለው። ይሄ የማይታሰብ ነገር ነው። ወላጆቻቸውን የሚያሽቆጠቁጡ ሰዎች ግን ከዚህ ጥቅስ ጋር እየተጋጩ ነው። እኔና እናት ላንተ እንሰግዳለን አለ። የማቴዎስ ወንጌል ምዕራፍ 22 ቁጥር 45 ደግሞ ክርስቶስ አይሁድን ካሳፈረባቸው ክርክሮች አንዱን እናገኛለን። ክርስቶስ እንግዲህ ምስጢረ ሥላሴን ስለማያምኑ አይሁድ መስቀለኛ ጥያቄ እየጠየቀ ያፋጥጣቸው ነበር። እንግዲህ አይሁድ ቃል በቃላቸው ነው የሚያውቁት። መዝሙረ ዳዊት በደንብ ያውቃሉ በቃላቸው እና ከዳዊት እየጠቀሰ በጣም ብዙ ነገር አሳምኗቸዋል። አንዳንዴም ተናደው ይሄዱ ነበር። ለምሳሌ ክርስቶስ መስቀል ላይ ሆኖ አምላኬ አምላኬ አላችሁ እስቲ በሉ አምላኬ አምላኬ ለምን ተውከኝ? ይሄ መዝሙር 21 ነው እና የአይሁድ ስርዓት መሰላችሁ ዳዊት ሲደገም ሊቀ ካህናቱ ይቆምና የመጀመሪያውን ይላል፣ ከዛ ከስር ያለውን ሌሎቹ ይላሉ። ማስተዛዘል እንደምንለው እንደኛ ማለት ነው። እና ክርስቶስ አምላኬ አምላኬ ነጽረኒ ወለምን ታደገኒ፣ አምላኬ አምላኬ ለምን ተውከኝ የምትለዋን ብቻ ጮኸ። ከዛ በኋላ ያለውን እነሱ ያውቁታል በቃላቸው። ከዛ በኋላ ያለው ወረድ ስትሉ እጅና እግሬን ቸነከሩኝ ይላል፣ ውሾች ከበቡኝ ይላል። ምኖች ከበቡኝ? ስለዚህ ማን እንደሆኑ ገባቸው ማለት ነው አይደል? አዎ፣ እየነገራቸው ነው።
በዚህ አሁን በጠቀስኩላችሁ ማቴዎስ ወንጌል ምዕራፍ 22 ቁጥር 45 ላይ ደግሞ ምን አላቸው? ዳዊት በመዝሙሩ ጌታ ጌታዬን ጠላቶችህን ከእግርህ በታች እስካደርግልህ ድረስ በቀኝ ተቀመጥ አለው የሚል ቃል አለ። በሉ ጌታ ጌታዬን። ስንት ሰዎች አሉ? ጌታና ጌታዬ። ስለዚህ ምን አላቸው? ዳዊት ጌታ ጌታዬን ያለው ለማን ነው? ለልጁ ነው ወይ ሰሎሞን ነው ካላችሁ፣ ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ሊሆን ይችላል? አባት ልጁን ጌታ ብሎ ሊጠራው አይችልም። ለምን ፈለግኳት እኔ ወላጆቻችንን ጌታዬ ብለው እንዲያስተናግዱ ማድረግ የለብንም። ይህን ከማድረግ እግዚአብሔር ይሰውራል።